ሰላም ሰላም ውድ የሀበሻ ዩቲዩብ ተመልካቾቻችን፣ በመጀመሪያ ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን አይርሱ። እና ዛሬ ይዘንላችሁ የመጣነው ቪዲዮ በጣም አነጋጋሪ የሆነ የዘፈን ክሊፕ ነው። ዘፈኑም ክሊፑም በጣም እያነጋገረ ነበረ። እስቲ ስለ ክሊፑ አንዳንድ አስተያየቶችን እየሰጠን እስቲ አብረን የምናየው ይሆናል። እስቲ ወደ ቪዲዮ እንግባ።
ኢትዮጵያ ጥያቄ ያለኝ አዲስ አበባ አዲስ አበባ የምትሉትን ለምንድን ነው ግን መልሱልኝ።
እስቲ ጥያቄውን መልሱለትና እስቲ ይረፍ፣ መዝፈኑን ያቆም እስቲ በዚህ የተነሳ እንጂ በዚህ አዘፋፈኑ ከቀጠለ በጣም አስቸጋሪ ነው የሚሆንብን። በዚህ አጋጣሚ ልታውቁ የምፈልገው ነገር ቢኖር በዘፈን ዲግሪም ሆነ ዲፕሎማ የለኝም። ግን ይህ ዘፈን ዝም ብዬ ሳየው ሰውየውም በቃ ደንቆሮነቱ በግልጽ ስለታየኝ በቃ ለምን
ያንተ እምብርት ትቆርጣለህ? አልቆርጥም። ንገረኝ፣ ትቆርጣለህ? አልቆርጥም። ስለዚህ አዲስ አበባ የኦሮሞ እምብርት ስለሆነ አይቆረጥም፣ አይሰጥም። ተግባባን?
እና እዚህ ጋር መንግስት በጣም ትኩረት ሊሰጠው ይገባል ብዬ ያሰብኩት ነገር ቢኖር ከጀርባ ያሉትን ህፃናቶች እንዳለ ገና በዚህ እድሜያቸው አእምሮቸው ላይ ሊቀርጽ የሚችለውን ነገር እሰቡት። አንድ ብሔርን ብቻ ይዘው እንዲያርጉ እያነሳሳ ያለ ዘፋኝ ነው። ዘፋኝ እንኳን አይደለም፣ ይቅርታ፣ ዘፋኞችን ማራከስ ይሆንብኛል። እና ብቻ በዚህ ወንጀል መንግስት ቢያስረው በጣም ደስ ይለኛል በበኩሌ።
ታውታው የቀን ጅቦች ታዋትልፎ።
ሁለተኛው ነገር ደግሞ እዚህ ጋር የቀን ጅቦች ብሎ የገለጸው ነገር ማንን ነው ግልጽ ቢያደርገው በጣም አሪፍ ነበር። አዲስ አበባ የሚኖሩ ህዝቦችን ነው። አዲስ አበባ ያው ይታወቃል የኢትዮጵያ ነች፣ የሁሉም ነች። ያ ማለት ደግሞ የአዲስ አበባን ህዝብ ከሆነ የቀን ህዝብ ብሎ የሰደበው ያው ሙሉ ኢትዮጵያውያን ነው እና ይሄ clash አያደርግም። እሱ ኢትዮጵያዊ አይደለም ማለት ነው። ኦሮሞ ኢትዮጵያ ውስጥ ኢትዮጵያውያኖች አይደሉም። እና እዚህ ጋር ግልጽ ቢያደርገው ቢያንስ ለዘፈን ግጥሙን ሲጀምር አሪፍ ነበረ። ግን ልጁ ጤነኛ ቢሆን እንደዚህ አይነት ስራ አይሰራም ነበር።
ስማኝ፣ የኔ ቤት እኮ ነው፣ ውጣልኝ። አዲስ አበባ የኛ ውጣልኝ፣ አዲስ አበባ የኛ ውጣልኝ።
ሌላው ነገር ደግሞ ክሊፑ ላይ አብረውት የሚሰሩት ትላልቅ ሰዎች ከቤቱ የሚያስወጣቸው በጣም ትላልቅ ሰዎች ናቸው። ቢያንስ እንደዚህ ስለ ሀገር እንደዚህ አይነት ነገር ሲደረግ አብረው መሳተፍ አልነበረባቸውም። ምን አስነክቷቸው እንደሆነ ባናቅም እኛ እንደዚህ ካልናችሁ እንግዲህ ከዚህ በኋላ ያለውን እስቲ ራሳችሁ እያያችሁ ራሳችሁ አስተያየት ስጡ። ለዛሬ የያዝንላችሁ ቪዲዮ ይሄን ይመስላል። እንግዲህ ከተመቻችሁ like እና subscribe ማድረግዎን አይርሱ።